አንተ ስራው፣ ኧረ ስራው፣ ስራው፣ ሰው የለም እንዴት? ናማ።
ማነው?
እኔ ነኝ፣ አድማሱ ነኝ። ምንድን ነው ስራ አለ እንዴት?
አየከሽ?
እንደምን አረፈድክ?
ሰላም አደርክ?
አማን አደርክ? ሰላም ነህ?
አለን አለን፣ ሰላም ነው።
ስራ እንዴት ነው? ጥሩ ነው?
አሪፍ ነው፣ አሪፍ ነው። ምን በዚህ ጠዋት መጣ?
ኧረ ደህና ነኝ። እንዴት ነው?
ኩትኳቶን ጨረስከው?
ኧረ ትንሽ ቀርቶኝ ምን እንደው ያንተውስ ጨረስከው?
የኔስ ጨርሻለሁ። ያው እቺ እንትኗ ናት የቀረችኝ፣ እርሻዋ ናት። ያው እንግዲህ አንድ ቀን
ያስ ይደርሳል። ታልሆነም እኔም በአንድ እግር ተሆንኩ አግዝሃለሁ። እንግዲያ ምን በኩትኳቶ ቢያግዙኝ ትነግራቸው እህቶቼ።
አላለቀም እንዴ ያንተው?
እንደምታየው እሷም ጉልበቷ ደክሟል፣ እንዲሁ አልሆነላቸውም።
ያው ኧረ ችግር የለም እናግዛለን። እሺ
ብንተጋገዘው ብትነግራቸው።
ኧረ ችግር የለም። እሺ እንተጋገዛለን። ያው እንትን እላቸዋለሁ፣ እነግራቸዋለሁ። እንትን ልጆችም አሉ፣ ያው እህቶችም አለ፣ አንድ እንትን ትንሿ እህቴ ያለች ከእሷ ጋር መጥተን እናግዛለን። ችግር የለም።
በል እንግዲያስ እንዲሁ እንኳን ተይ እንደው መቼም ያው ብኮራብህ ነው እንጂ ቅስሜ እየነከተ ነው እንደው።
ኧረ ችግር የለም። ኧረ አንተ ስንት እኔ ባሰብኩ በዚህ ግባ በዚህ ግባ ስል የምትገባልኝ የምትወጣልኝ አንተ የለህ። ያስ ችግር የለም።
ያስ ነው እንደው እንደምታውቃት እንግዲያ እሷ ብቻ ትበቃው የለ ነበር እንደው ጉልበቷ ስጃዝ ጊዜ ትንሽ እንደመድከም ብላ።
አዎ እሷ ደክማለች።
ዘንድሮ ታግሏቸው አሁን እኮ ዝም ብዬ ስለምኮራብህ በቃ እሱን ልጠይቀውና እሱ ጨርሶ ከሆነ እህቶችን ይዞ ይመጣልኛል ምናምን ብዬ ነው እንደውም የመጣው።
በል ችግር የለም። ኧረ እኔ ችግር የለም አለች ወስዳቸዋለሁ። በቃ ዝሮ ዝሮ እንመጣለን። አንተ በቃ አግዛለሁ። ዝሮ አንተ በጠዋት ዝሮ ዝሮ ጠዋት ነው የምመጣ አይደል? መቼም አንድ እሺ እሺ ኧረ ችግር የለም እንመጣለን።
በል ጠዋት ኑና እንደውም ላይውላችሁም ይችላል።
ዝሮ ዝሮ
ያን እርሻ ምናምን ያልሆን ደግሞ እኔ ስጀምር አሁን በአንድ እግር ተሆነ ኩትኳቶ ችግር የለም አብሬ አንድ ቀን እንመስለዋለን።
ኧረ ችግር የለም እኔ እንትን እላለሁ። ችግር የለም። ዝሮ ዝሮ መጠን
ናማ አንተ እኔስ እንዲያው ለስራ ሲሉ ደርሰህ ይኸውልህ ና ያረጋል። እንግዲህ እኔ ነገ ስለማልኖር እንግዲህ ሙት ዓመቱ ደርሷል። ሂጄ ደርሼ ልምጣ። የአርባውም ማለት ነው። እስቲ ልሂድና ዘመዱንም ላግኘው። ዝም ብዬ አንደኛን ተዘመድ ተነጥዬ ቀረሁ። ይኸውልህ እንግዲህ እኔ አሁን ያመጣሁህ ይሄን ላሳይህ ነው። ይሄ መሬት ይሄ እርኩስ የጥጃ ግጦሽ ብሎ ነው ይሄን ያስቀመጠው። ይሄንን ይኸውልህ ይሄን መንሽሎ እዚህ ላይ መስመር ይዞ እንትን ያለው
እዛ ድረስ ያለውን
እዚህ ድረስ አታዩም እንትን ብሎ ይኸውልህ የእኛ መሬት ደግሞ እንደምታያት እዚህ ላይ ናት መጨረሻዋ።
እሺ።
ከመጨረሻዋ መሬት አንስቼ እኔ እሱ በዚህ አይደለ የፈለሰና መስመር ያበጀለት ድንበሩን ያደረገው፣ እኔ ደግሞ በዚያች በእኛ መስመር ልክ አድርጌ አምጥቼ አገናኝቼዋለሁ። ይኸው ይሄ እንደምታየው መንሽዬ መንሽዬ ጥዬዋለሁ። ምን አባቱም አያመጣም ይሄ ርኩስ ርካሽ። አንተ ዝም ብለህ ነገ ታመጣና በሬዎችን ጠምደህ ነገ ናት የስራ ቀናችን። አደራ አደራ ነው እያለሁ ነገ መጣ ይሄንን ሸግ አድርገህ ረሰው።
ያንን ሁሉ ሳይቀር
ኧረ ሰው ዝም ብለህ እስከዚያ ድረስ መንሽለ መንሽለ ጣለው። የሚናገርህ ሰው ታለ ተኔ ጋር ይነጋገር። እኔ ሳሴ ማንም ሰው መጥቶ ቢናገር ቅንድቡን ብዬ መልሰዋለሁ።
ነገ አሁን ይሄንን ሳርሶ ወግድ ቢለኝስ?
አርሶ ጣልህ የአባቱ ልጅ ሁን እንጂ ቢናገር ዝም ትለው።
እሱማ ያው እንዳትጣሉ ብዬ ነው እንጂ እኔማ
እኔም መጣላ እኔ ድረስ ጣው የሚደርስ ምንድን ነው? ቅንድቡን ብለህ አትለቀው። እኔ ሳሴ ስንቱን ሳንበረክክና ሳንበለብል የኖርኩ ሰው ለአንተ ደግሞ ሰው ለአንተ ልንገር ይሄን ርኩስ ና ደግሞ ይሄን ፈርበላ ይኸውልህ አንድ ሳር እንኳን አንድ ነገር ነግሬሃለሁ። ያት እዚህ ድረስ ነው ያረስኳት። ነገ ይሄ ድንጋይ ነው ብለህ አልፈዋለሁ ብትል ነግሬሃለሁ።
ያሁን ይሰብሩ አይደል?
እዚህ ድረስ በቃ እረሰው። እዚህ ላይ በቃ እዚህ ድረስ ትምጣ። ምንም አይነት ቦታ እንዳትተው ነግሬሃለሁ። አንተ እህቶቹ እዚያ ከተማ ላይ እየተላቀሱ የቤተሰቦቻቸውን ከእናት ከአባታቸው እኩል የተካፈሉትን ንብረት እንዳለን እምቢ ብሎ ይዞ ያስለቅሳል ያስለቅሳል። የሳህኔ ቂጥ እያዩ እያደሩ እዚህ አንደኛውን እሱ ወንድ ሆኖ እሱ ብቻ ወንድ ሆኖ እኮ ነው እና ምን አባቱ ያመጣ ብለህ ነው?
ኧረ ምንም አይመጣም።
እንዲያው ያለውን መሬት አግበስብሼ እንዲያው ህጎ ቢፈቅድና ብወስደውስ ምን አባቱ ያመጣል ብለህ
ቶሳ ያንተ ያልሆነ ስንት ለፍተህበት ሄድ
አልኩህ እኮ። ስለዚህ ጎበዝ እንደዚህ ስትናገር ነው የሚያምርብህ። ነገ በጠዋት መጠህ ሰው አየኝ አላየኝ ሳትል ዝም ብለህ መንሽለህ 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 ጥለው ሂድ። የዘር ሰዓት ደርሷል። እኔ እንደመጣሁ ደግሞ ቀጥታ ዘሯን አንድ በስራ ቀን ጠብቀን ዘሯን እንጥላለን። ከዚያ ጨረስ ሸጋ አድርገን እናጥረዋለን በሾህ።
በልሽ አያ ግን እንዲሁ ሰው እንዳያየኝ
ያረጋል። እኔ ኋላ አልደግመውም ይሄን ቃላት አልደግመውም። አንት ብስብስ ናዳውን ከፊት ማን አባቱ ነው አንተ? ማን አባቱ ነው አሁን ስናወራ የሰማን?
እንጃ ምንም ነገር አይታየም እዚህ አካባቢ የለም፣ ምንም የለም።
ይሁን ስማኝ፣ ጨርሻለሁ። ያደርጋል። አሁን እናትህም ደክማለች፣ እኔም ደክሜያለሁ። ይሄን ቦታ እኔ ውስጥ ለውስጥ ሂጄ እንዲሁ በምገባበት ገብቼ መሬት አስተዳደሮችንም ሂጄ አናገራቸዋለሁ። የሚፈልጉ ትንሽ ነገር ይሆናል። ያንንም ቢሆን እኔ መላሾ እሰጣቸዋለሁ፣ እጨርሳለሁ። አንተ ብቻ ረሰው ረሰው፣ አደራ አደራ ብያለሁ።
አርሷሉ ለማረስ
በቃ ይሄንን ታረክልኝ እኔ አባትህ ምንም ነገር የሚያስቸግረን ነገር የለም። በቃ ያንተ ነው ሁሉ ሀብቱ ሁሉ ያንተ ነው። ማን አለብህ? አንተ ብቻ ነው የምትወርስ። ሌላ ዘር አልሰጠም። ብንለምነው ብንለምነው ያው እግዚአብሔርም እንግዲህ እኔ የሆነ ወቅት ጠብቆ ሊሆን ይችላል፣ እኔ ምን ሊሆን ይችላል አይታወቅም። የእሱ ስራ መግባቱ እንዲሁ እኔ እንትን አለብኝ እንጂ አንተን ብቻ ነው ዘር የሰጠን። ሸግ አድርጌ አጋብቼ አንተን የተደላደለ ኑሮ ለማኖር ነው እናትህ ምን የምንለፋ እንጂ ይሄ መሬት ነጋ እኔ እዚህ የምቀበርበት እኮ ነው የምቀበርበት ነው ታውቃለህ። ሸግ አድርገህ ረስና ተጠቀምበት እስካለ ድረስ እንደ ጓደኞች እኩል ሁን። የማንም መሳቂያ መሳለቂያ አትሁን። ቆፍጠን በል የአባቱ ልጅ ሁን። ምንድን ነው እዚህ ዶሮም ሲያዩ ድመትም ሲያዩ መሮጥ? ተናግሬያለሁ። ኋላ ሄዳ ና ደግሞ ያለ አሳይ ና ጫፉን ደግሞ ላሳይ።
አያገሻ ልጁስ?
ልጁ እዚህ ተጎነ የነበረ አደራ ሀታደ
ዋ የት ሄደ?
አታደ አደራ ምን ጊዜ ምን ላይ ብሎ ተሰወረ?
ተወቃ አንተ ዞሮ ዞሮ ና ና ና
እኔ ድንጂ እንደውስ እንተው የማይተወን ሰውዬ ግን ያ መሬት እንደው እንዴት ያልሰራ ሰርቶኛል አደራ።
ይኸውልህ ይሄ ነው ይሄ ድንበሩ ማለት ነው። ይሄንንም እረስ።
አንተ ሳሲ እንዴት ያልስራ ነው ደግሞ አንተ ስትሰራ ያርፍደህ?
እንዴት
እንዴት እና ህግ የሰጠኝን መሬት አንተ እኔን ደካማ አንተ ጉልበተኛ ሆነህ በኃይል ልታዘምር
እንዴት? አዎ እና ህግ የሰጠህ ለከብት ግጦሽ አውለው ብሎ ነው። ስንት ሰው ጦሙን እያደረ እኛ ጦም እያደርን አንተ ለከብት ግጦሽ አርሼ ጎልጉዬ ልብላበት እንጂ
እሱ እና በአንተ መብት ነው እንዲያ የምታደርገው ነው ወደ አመልክተህ ነው እና እንዲህ ያለው ጥሩ ነው ብለህ ነው።
ልማ አትመላገንብኝ እዚህ ማንም እየመጣ አንተን የሚል እዚህ
እና ደግሞም በገዛ መሬቴም ደግሞ ሽቅብ እንዲህ ገልምጠህ እየተናገርህ
ገልምጠ ማለት አንተ ሞልቶ ደልቶ ስትበላ ስትጠጣ እና ሳሴ ጦሙን ይደር
እና እኔ ምን ላድርግ? እኔ ቢሞላ ቢተርፈኝ ስለ አንተ ይመለከተኛል እንዴት?
ኦ
የአባቴ ውርስ የለ የእናቴ ውርስ የለ አንተ ምን አገባ?
አንተ ምን ጥድቅ አደረገ በነሱ ወሬ?
ኧረ ተው
አንተ ለምንድን ነው መሬታችን የምትወስደው? ነው
አይደለም፣ ዝም በል አንተ ዝም በል አንተ። አሁን ምን አግብቶ ነው ዘለህ ጥልቅ ያልክ ነው? ትንሽ በመሬት ወጥጦ ይሰጠኛል በሚል ስም ነው አሁን አንተ እንትን የምትል? ምን አገባ በልጁ መሬት?
አጎቴ
በገዛ መሬቱ እንዲሁ ምን አድርግ ነው የምትለው አንተና እዛ አባት የለውም ብለህ ተከታይ የለውም ብለህ ነው ይሄን የምትሰራ?
ኦ መሳሳት እዚህ ላይ ነው የተሳሳትክ። በቃ
በባለፈው መንግስት ያሰቃየኝ፣ በባለፈው መንግስት ያሰቃየኝ እያረስኩ ያለ ከሱ እንትን እያልኩ እያለ ጀምሬ እንዲህ መስመር እያደረኩ እያለ
ይሄ ነው እንደዚያ በቀደም እንትን ይሄ ነበር።
ይሄ ነው እንደዚህ ሲያደርገኝ ነበር።
እንዴት ነው የምትናገሩ? አያና አንተ
የእሱ መሬት አላስባለው ሲል ደግሞ እዚያ አልሆነ ሲል
አፈር ብላ አፈር ያስበላህ አንተ። እኔ ሳሴ
አፈር ብላ አንተም አልተባልህ እንኳን እሱ አባቱ ራጡ ያደገ ልጅ
አንተ እርኩስ ታውቀኛለህ።
ይሄ ቆይ ምን አስቀምጦ ነው? ደንጋይ ብቻ በዚህ እንትን ቀና ይሄ ደንጋይ ብቻ ይሄ እንዳለ ደንጋይ አለት የለ በዚህ ምን አስቀምጦ ነው?
ክላስቲ
ቆይ ደግሞ በዚህ
ይኸውልህ መጀመሪያ በሽማግሌ ፊት ነግሬሃለሁ፣ አስጠንቅቄ ነግሬሃለሁ። ይሄንን መሬት ዝም በል።
እሱ ህፃን ነው ለእኔ አትልክብኝ።
ለአንተ ምልክብህ ምን አንተ ስላውዲ አንተ ተከታትለህ ለመብላት ነው እንጂ አንተ አጎቱ ስለሆንክ ገና አዝነለት።
አንተ እንግዲህ ሀብትህን መከታ አድርገህ እዚያ ሸጉም እያረክ
አገር ጉድ ይላል ብዬ ነው እኔ አገር ጉድ ይላል።
አይተሃል?
በአገር ስለተገዘተ ማንም ሰው እንዳይጣላ ተጣላ ከሀገር ይባረራል ስለተባለ ነው እንጂ አንተን ታውቀኛለህ። እኔ ተልጅነት ጀምሮ
ጋበሽ አንተ የሀገር እንትን ሽማግሌ አክብረህ የማናውቅህ
ይሁን ይሁን ዝም ነው
ማንም እየደፋ በመሬት ተቀብለህ ደግሞ መጨረሻ ብለህ ብለህ ስትመጣ
አትይሁን
እንደ አንተ አይነት እርኩሱን ዘንጥዬ ዘንጥዬ ይኸውልህ ባሳደረብኝ ክስ ዛሬ የመጨረሻ እንትን ስለተሰጠኝ ነው ብይን ስለተሰጠኝ ነው እንጂ እንዳንተ አይነቱ ዛሬ አይደለም እንትን የምልህ
መስቀሉ ልተርተው ነው ይሄ ልጅ።
ይሁን ብትመታኝም አልናገርም። እኔ ሳሴ ችግር የለም። ይኸውልህ ስማኝ፣ አንድ ነገር ስማኝ መጀመሪያ።
አንደኛ ተራብን ጀመራ።
እሺ።
አንተ አድማሱ አድማስ የለህ አጎት ስለሆንህ አትቅለብለም። አንድ ነገር መደማመጥ ልመድ መጀመሪያ።
እኮ እሺ።
መደማመጥ ልመድ። ይኸውልህ ይሄ መሬት ይሄኛው ድንበር መጀመሪያ መሬት አስተዳደር ሲሰጠን ይሄኛው ድንበር አስገብተህ አንድ እርምጃ ማረስ ትችላለህ።
ውሸቱ።
አይኔን።
ኧረ ተው።
እና የዛን ጊዜ እንዲያ ሲልህ ምን እንግዲህ ልክ ነው አድማሱ ብለህ
የውሸቱን ገደብ አለው እኮ።
ልጁ ያሳዝነኛል፣ ያሳዝነኛል። ልጁ የሙት ልጅ ስለሆነ ያሳዝነኛል። እኔ እሱን ጠበቃው ነኝ። በቃ ተዋል ኋላ እየተከተልኩ ማንም ሰው እንዳይናገረው እያልኩ የምናገርለት የምጣላለት ስንት ነገር የምሆንለት አባቱ ነኝ እኔ።
ለዛ ብለህ ነው አባት የለውም ይሄ ልጅ እኮ የሙት ልጅ ነው ሰው ያስፈርብኛል ብለህ ያን ያህል መሬት ስትገፈው የኖርህ ለዛ አዝነህለት ነው።
ይሁን ይኸውልህ እኔ አሁን የምነግርህ ማን መጥቶ ሹክ እንዳለላችሁ አላውቅም፣ ግን ሹክ አለም አላለም ምንም የሚፈጠር ነገር የለም።
በዚህም ደንግ በዚህ በደንግ
ሄደህ እኔን ሳሴን በምትከስበት በምትመጣበት መንገድ ና እንጂ እዚህ መጣህ እኔ ላይ ስለተወራጨህ የምታመጣው ነገር የለም።
እውነት ነው።
ኧረ እሱን እናያለን። አንተ
እኔ ወንድ ነኝ ታልህ እኔ ያረስኳትን መሬት መጠህ የራሴም ቦታ ነው የራሴ ነው ብለህ አስወስነህ ያንተ መሬት መሆኑን ማሳመን ትችላለህ። ጎረቤት ነኝ እኔ። ጎረቤት ጉሮሮ ቤት ይባላል። እኔ ስንት ሰው ሲሳለቅባችሁ ሲስቅባችሁ የእናንተን ገመና ሸሽጌ ተው እስቲ አልሳካለት ቢል ነው ብቻውን ቢሆን ነው ስራው አላደርሰው ቢል ነው እንጂ እሱ ማስማማት ጠፍቶት ነው እያልኩ እኔ ማንንም አፉንም ማዘጋ ወንድምህ ነበርኩ እኔ።
እና ቆይ ታዲያ
እኔን መጣህ እንዲህ የምትናገረኝ አልነበርኩም እንዴ ሳሲ አንተ?
እንዲያ ታርክ አንተ በመብት ነው እውነት ለእህቶቹ ታዘንህ፣ ለእኔም እንደው እሱን አጎቱን የድሮ ጓደኛ አይከፋው አልታርክ መጠ በግል ነው ያንተ ልታደርግ የምትሞክር አንተ አድማሱ። ይሄ ቢሆን ይሄ ነው። ለምን ለእህቶችስ ቢሆን እዚያ እየተንጎራደዱ እንዲህ ብናደርግ እኮ ይሻላል። አንተም መላስ በላህ ብለህ ሳትለኝ እውነት ለኝ ምኑን ነው የምሰማው?
ሰምተሃል? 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 እሙት ሰምተሃል? መጥቶ ሰው ነግሮሃል? አቤቱታ ሰው መጥቶ እነዚህ ልጆች እያለቀሱ ነው እንዴት ይሻላል? አንዲትስ ቢኖራት ማለት ነው ቢኖራት ቢደላት ኩንታሏን ጤፍ ይዛ ገዝታ ትገባለች። ስማኝ ዝም ብለህ ቢደላት ነው ኩንታሏን ጤፏን ገዝታ ትበላለች፣ ትጠጣለች።
ሰውዬ
ባሏም ደህና ነው ጎናለሁ። አንደኛ የት እንደዚህ አይደም እንባ እያለቀሰች አንተ አታሳዝንም? ቤተክርስቲያን እየሄደች እግዚኦ እያለች እግዚኦ አንተ ስራ እያለች እሱን ናውጣ ናውረድ ስትለው
እኮ ይኸውልህ ይሄን ያህል ስትሰማ አንተ ሰምተሃል የምትል አምላክነት አለኝ።
ሰምተሃል?
ሰምተሃል?
አዎ።
እኔ ተሰማሁ እንግዲህ እንኳን ለእህቴ ታውቀኝ የለ ድሮስ ለማንም ሰው ያለኝ ተሰጥ
ለዚህ አይደለ ተሸጡ እየወሰድክ ብይ የምትላት
ጉልበቴ ሲደክም አይተህ እሱም የሙት ልጅ መሆኑን እስታውቀ የለ በግልህ በአንተ መብት የገዛ መሬቱን የአባቱን ለዚያውም የሙት ልጅ አግኝተህ
ክፉ ስራህ ያዳከመ ክፉ ስራህ ነው። ወጠጥ ይመስልሃል ፊትህማ ውስጥ ለውስጥ የበላህ ክፉ ስራ ይሄ መርዝነት ነው። ይኸውልህ እንተዋወቃለን። አብረን ያደግን አብረን በልተን ጠጥተን ያደግን ወንድማማቾች ነን ሁላችንም
እኮ እኔም አውቅ ነበር።
አንድ ነገር ዝም በል
እኔም የድሮ ሳስ ይመስለኛል። ግን አንተ
እያታለልክ ነው ሰውን የፈጀው።
ዝም በል አንተ እሳት ይፍጅህ ድዊ አንተ ናክላ ነው የምልህ፣ ናክላ ነው የምልህ።
ደግሞ የማይታወቅብኝ መሰለህ።
ምን አባቱ ነው አደራ እሱና እኔ የድሮ ፍቅራችንን ብዬ ነው እንጂ ስለ አንተ አንጠለጥልህ ነበር እንደ ቆቅ።
አበሰለኝ አበሰለኝ ልጅ አፈር ብላ።
ጋር ለክፈሽ
እኔ ስትወኝ ነግሬሃለሁ። አንተ ቅጥቃጤ
ገጣሚ ተው፣ ያንተና እኔ የድሮ ጓደኝነት አለን። ግን እወቅበት ይሄን ልጅ ግን እወቅበት ይሄንን ልጅ ግን እዚያ አርንቋ ውስጥ ነው የሚከትህ ባህር ውስጥ።
ይኸውልህ እኔ አሁን የመጨረሻ ነገር ልንገርህ። ሂድና መጀመሪያ ልጆችን ማስማማት ሳትችል እኔ ላይ መጠህ ክፉ ነገር አትናገር። እንዲያው አንተ እኔ ይህንን ነገር የለም እፈታለሁ ታልህ በህግ ነው መፍታት የምትችል። እኔ ሳሴ ታለ ህግ ምንም ማንም ሊነቀንቀኝ አይችልም።
እኮ ህግ
አራጊ ፈጣሪ ህግ ነው።
እኔም እኮ እንደው ምን ይሄን ያህል ምን ብትንቀን ነው ብዬ ነው ላይ የጠየቅኩህ እንጂማ እሱንማ ህግ እንደ ልጄ ይለየናል።
ህግ ይፍታን። እኔ ላይ መጣችሁ ማንም ሰው ሳሴ ብሎ አንድ እዚህ እኔ ስራ ያለብኝ ሰው ስለሆንኩ ማንም ሰው መጥቶ እዚህ አፉን እኔ ላይ እንዲከፍት አልፈልግም።
ማንም
ወዳጄ ነህ፣ አከብርሃለሁ፣ እወድሃለሁ። ከዚያ ውጭ ግን መጠህ እኔ ላይ
ህጉን ታውቃለህና መግዛት ታውቃለህና ጉቦ ጉቦ መስጠት ታውቃለህና ያዘ ብለህ ስለምትወጥፍላቸው
ህግ እንዳደረገ ያደረገና ተው ተውማ ለክፈሽ ልጅ በል እንተያያለን።
አንተም ጉቦ ስጥ ሂዱልኛ ክሉልኝ ክላ አሁን ሂድ ሂድ ክላ
ተው ና ዝም ብለህ አሳየዋለሁ።
እውነት ደግሞ በህግ መሬቴ ደግሞ አንዲት ነገር ጫፏን ጫፏን
እሱማ አታየውም? የእንትን የአያማችን መሬት እንደ በመንግስት ተቀማ አድርጎ እኛንም ሊቀማን አታሎ።
አንተ ዝም በል።
አታየውም? ያንን ቀዳዳ ይዞ
መላጣ የመንግስት ሰራተኛ አለ መሰለኛ ጉቦ በቂጡ የምትከትለት።
ሂድ አፈር ብላ።
በል እኛም እናገኛለን።
ቆይ አገኝሃለሁ።
እንዳይጥልህ ሂድ፣ እንዳይጥልህ እሱ አነቅፎ እንዳትወድቅ።
የገዛ መሬት አይጥለኝም።
ቆይ አገኝሃለሁ።
አላወቀውም አድማሱን ማለት ነው።
አድማሱ አድማስ የለሽ መጨረሻ የለሽ።
ዛሴት
አየሽ
ራ ራ
ለዚህ ነው እኔ አባትህ እንደኔ የሆነ ቆፍጣና ሆን ብዬ የምነግርህ ለዚህ ነው። ሁልጊዜ የምለፈልፍ ይሄንን ጠንካራውን አባቱ ምንም አያመጣም።
ራ
አየኸው አየኸው አይደል በሕፃንነታችን አንበርክኬ አንበርክኬ ተዚህ ማለት ነው አሁን ተዚህ እስከዚያ ድረስ ነድቼዋለሁ።
ቀዳዳ ቡጭርቅ። ራ
እሞት አሁን እኔ ሲያየኝ በጣም የድሮውን ስሏታው ሰቅጠጥ ሲል
ዋ ዝም ብሎ እኮ መለመን እኮ ነው የቀረው።
ስማኝ፣ ሰው አትጣላ። ቅድም የተቆጣሁን አውቄ ነው ያ አውቄ ነው። ይሄ መሬትም ቢሆን እኛ ተሰው ተጣልተን አናውቅም። ያለን ሀብት ንብረት ይበቃል። ገብቶሃል አይደል? ቅድም እንደዚያ ስልህ የነበረ ያንተንም ብስለት ለመለየት ነው። አንተ ተሰው ጋር እያጣላህ እያጋጨህ እኔን ይኸው በቁም ስቅሌን የምታሳየኝ አንተ ነህ። እንግዲህ ይኸውልህ ያደርጋል። እባክህ አንተ ብቻ ነው ያለኝ ልጅ። አንተን ለማስተማር ነው አሁን ቅድም እዚህ ላይ መጥቼ እንትን ያልኩት። ይሄ መሬት የራሱ ነው የኔ አይደለም፣ አያገባኝም። ይሄ እኮ ነገ የምቀበርበት መሬት ያ ነገ የምቀበርበት አፈር የምንገባበት መሬት ነው። አፈር ነው የምንለብስበት በዚህ መሬት።
ያኔ እንደዛ ሲናገርህ አላስችል ብሎኝ እኮ ነው።
አላስችልም ይበል ሚስጥሩም ስላልገባህ ነው። ሚስጥሩ ምን መሰለህ? ይሄ ሰውዬ እህቱ የእሱ እህት ሁለት እህቶች አንዲትስ አላት የደላት ናት። አንደኛይት እንደዚያ ቁም ስቅሏን እያየች ፊቷ ሁላ ገርጥቶ ለልጆቿ የምታበላቸው አጣ የሳህኒ ቂጥ እያየች እዚህ እሱ ይንደላቀቃል። እንዲሁ አንድ ሳህኒ ጤፍ እንኳን እሸት ሲደርስ እንኳን አንድ እሸት እንኳን ሂድና ውሰድላት አይለውም እንዲያጎት እዚህ እየተከታተለ ውስጥ ለውስጥ እየበላ ይሄ እንዲማርበት ብዬ ነው።
አውሬ ናቸው ግን እንደው
እንዲማርበት ብዬ ነው። ይሄንን አየህ መሬቱን ምን አባት አመጣልህ አልሰጥም ያልኩት አውቄ እንጂ ይሄ መሬት አሁን ነገ መጣህ እረስላቸው እረስለት ልጁን ወንድም ነው አግዘው፣ ደግ ነው ልጁም ይኸው ዝም ብሎ እንትን ምንም ክፉ ቃል አይወጣው።
አርሰው?
ይሄ ግን ሰውዬው
ያ እንዲያ እንዲያ ተናግሮኝ
ቶ ወንድ አብሮ አደገ ስለሆነ ነገ መጣ ነግሬሃለሁ። እኔ ልቅሶ እሄዳለሁ። መጣህ እረስለት ከሰውየው ጋር እኔ ጨርሳለሁ። አሁን ሄዶ ወደ ህግ ነው የሚሄድ። ጉቦ እየሰጠ ሳሴ ምን እኔ ጉቦ አልሰጥም። እኔ ፍርዱም ምኑም ለእግዚአብሔር ለእግዚአብሔር ነው።
እውነት
ጤናዬን የሰጠኝ እሱ ያውቅልኛል። አሁን ና እንሂድና ነገ መጣ እንድታርስላቸው ልጁንም ሂጄ እኔ በሚስጥር ቀስ ብዬ አናግረዋለሁ። አንተ ግን እንዲሁ ማን ነው ሁሉ የተነፈሰ የመቶ ተንፋሽ
የሀገሬ ሁሉ ወረኛ።
ኧረ ሰው ኧረ ሰው እናቴ።